እንደዛ ከሆነ እኔም ሉሊትን መጠበቅ ይኖርብኛል።
ለምን ዓይንሽን በጨው አጥበሽ ልትክጂ ነው? እኔ የምለው እንደዚህ አይነት ድፍረት ከየት ነው ያገኘሽው?
ድፍረት አይደለም፣ የያዝኩት ሀቅ ነው ደረቴን እንድነፋ ያደረገኝ።
ምንም አይነት ሀቅ የለሽም። በከንቱ አትድከሚ።
ሀሴት፣ ለሉሊት እናት ሞት ተጠያቂ አንቺ መሆንሽን ረሳሽው እንዴ? እንዲሁ ዝም ብዬ ስቀመጥ የተፈጠረውን ማላቅ መስሎሽ ነበር?
ምኑን ነው የምታውቂው?
የሉሊት እናት ህይወቷ በአንቺ እጅ እንዳጣች።
አንቺ ይህን በምን አወቅሽ? ማለት ይህ እኮ ትልቅ ሚስጥር ነበር። አንቺ ጋር እንዴት ደረሰ?
እኔ ጋር የተደበቀ ነገር ምንም የለም።
በጣም ጨካኝ ሰው ነሽ። እንዴት እህትሽ ላይ እንደዚህ ታደርጊያለሽ?
እኔ ነኝ ጨካኝ ነው ወይስ አንቺ? ልጅቷን እኮ እናት አልባ ነው ያደረግሻት። የእኔ ክፋት ከአንቺ አንጻር ሲታይ የጽድቅ ስራ ነው። እሺ
ሁለተኛ እንደዚህ እንዳትይኝ እባክሽ።
እኔን ለማሸማቀቅ ስትሞክሪ አልነበር? እኔንም እንዲህ ነው እሺ በጭንቀት እብድ ስታደርግኝ የነበረው።
እባክሽ አልምዬ ይቅርታ፣ ምንም ነገር አላደርግም። እባክሽ እንደተደፋፈነ ይቅር።
እንደዛ የሚባል ነገር የለም። ሉሊት እውነቱን ማወቅ አለባት። የተዳፈነ ነገር ደስ አይለኝም። ሁሉ ነገር ግልጽልጥ ነው ማለት ያለበት።
ስለ የትኛው እውነት ነው የምታወሪው?
የእናቷ ገዳይ መሆንሽን ማወቅ አለባት። እውነቱን አውቃ ነው እሺ አብራሽ መሆን ያለባት።
በፍጹም እኔ ላይ ያላት ፍቅር እንዲቀንስ አልፈልግም። እባክሽ አልሚ እንደዚህ አታድርጊ።
አይደል? አንቺ ግን በእኛና በሉሊት መካከል ክፍተት ስትፈጥሪ ነበር አይደል?
አልሚዬ ይቅርታ እባክሽ፣ ሁለተኛ እንደዛ አላደርግም። እባክሽ ሚስጥሬን ያዥልኝ አልሚዬ።
አሁንማ ተቅለስለሽ። እኔ ለሉሊት እውነቱን እነግራታለሁ። ገባሽ?
እባክሽ አልሚዬ አታድርጊው። እባክሽ አልሚዬ ከሉሊት ጋር ታጣኝ። እባክሽ እባክሽ
ነገርኩሽ። ሉሊት እውነቱን አውቃ ልትጠነቀቅ ይገባል። አሁን ለሚመጣብሽ ነገር ተዘገጃጅ እሺ?
አልሚዬ እንደሱ አታድርጊ እባክሽ፣ እባክሽ የድሮ ወዳጅነታችንን አስበሽ አልሚዬ።
ምንድን ነው የሆናችሁት ነገር አለ እንዴ? ቤቱን በዝምታ አስጨነቃችሁት እኮ።
ኧረ ምንም አልሆንም። ሀሴት፣ የሆንሽው ነገር አለ እንዴ?
አይ ምንም አልሆንኩም። እኔ ገብቼ መተኛት እፈልጋለሁ።
ሀሱዬ ትንሽ አትጫወችም?
እናንተ ተጫወቱ፣ እኔ ገብቼ እረፍት ላድርግ።
እማዬ፣ ሀሱ የሆነችው ነገር አለ እንዴ? ሁኔታዋ ምንም ልክ አይደለም።
እኔ እንጃ። ከቅድም ጀምራ እንደዚህ ነው የሆነችው። ማውራት እንኳን አትፈልግም።
ምናልባት ባለፈው እንዳልሽን በሽታዋ ተነስቶባት ይሆን?
እንዴ የምን በሽታ?
እማዬ ሀሱ የአእምሮ በሽታ እንዳለባትና ለመታከም እንደመጣች ነግራኝ ነበር።
አረ እህቴ፣ እኔ ግን እንደዛ አይመስለኝም። የአእምሮ በሽታ አይመስለኝም።
ልዕልት፣ በማታውቂው ነገር ላይ ትንተና መስጠቱን አቁሚ እሺ።
እማዬ በደንብ ልንንከባከባት ይገባል።
ትንሽ እናያትና ሆስፒታል እንወስዳታለን።
ጊዜ መስጠቱ ያን ያህል አስፈላጊ አይመስለኝም እማ። ሁኔታዋ ከቀን ቀን እኮ እየተባባሰ ነው ያለው።
ሉሊትዬ ልክ ናት። አክስቴን በደንብ መንከባከብ አለብን። እሷ እኮ አሁን ላይ የኛ ኃላፊነት ናት።
አዎ ልክ ነው። እናሳክማታለን።
እሺ እማዬ። ከፍኖት ጋር ግን ምንድን ነው እንደዚህ የሚያባላችሁ? ድሮ በጣም የምትዋደዱ ጓደኛሞቾች ነበራችሁ። አሁን ግን በሆነውም ባልሆነውም መጣላት ሆነ ስራችሁ። ቆይ ምንድን ነው?
ልዕልቴ፣ በጣም የምንዋደድ ጓደኛሞች ነበርን። የምንለያይ ራሱ እኮ አንመስልም ነበር። ግን ከእሷ ጋር በጓደኝነት ያሳለፍኩት ጊዜ በጣም ነው የሚጸጽተኝ።
በተረጋጋ ሁኔታ ቀሪ ህይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
እኔ ግን እንደዚህ ጠላት ያደረጋችሁ የሆነ ምክንያት ይኖረዋል። ቆይ ለምን አትነግረኝም?
ምንም የሚነገር ነገር ኖሮ ትነግርሻለሁ።
ውይ እህቴ፣ ትንሽ ነገርም ቢሆን ንገሪኝ እባክሽ። በቃ መስማት እፈልጋለሁ። ምንድን ነው?
ልዕልቴ፣ ምንም የሚነገር ነገር የለውም አልኩሽ አይደል እንዴ?
እህቴ እመኚኝና ንገሪኝ። በዛ ላይ ደግሞ እንደባለፈው ቆራርጠሽ እንዳትነግሪኝ። በቃ ሙሉውን ንገሪኝ።
ምንድን ነው ይቺ ልጅ አትመጣም እንዴ? ከጓደኞች ሳላቃት የምትደብረኝ ልጅ እሷ።
ትመጣለች፣ ትንሽ እንጠብቃት። በዛ ላይ ደግሞ እኔ ከጓደኞቼ መሀል በጣም የምወዳት እሷን ነው። ሁለተኛ ስለ እሷ እንደዚህ አይነት ነገር ስትናገር እንዳልሰማ።
ሰዓቱ እኮ እየሄደ ነው። በቃ ካልሆነ ወይ ለምን አንሄድም?
ካሌ ምን ሆነሃል? እቺ ልጅ ላይ ያለ ጥላቻ ምንድን ነው?
ለምን ብዬ ጠላት አለኝ? በእሷ ምክንያት ትምህርቴ መንጓተቱ ነው የደበረኝ።
ይኸውልህ ካሌብ፣ አንተ ሉሊትን ስለማታውቃት ነው። ስትቀርባትና ስታያት የዋህነቷን ስትረዳ እንደሷ የምትወደው ሰው እንኳን አይኖርህም።
እቺ ምኗ ደስ ይላል። ከሰው አትግባባ የሆነች ፈዛዛ ነገር እኮ ነች። ደግሞ አንቺ ስላለች ነው እንጂ ጥያት ነበር የምሄደው።
ውይ በእናትህ በቃ ጨቅጭቀኝ። ያው እንደውም መጣች። የኔ ቆንጆ በጣም አረፈድሽ እኮ።
በጣም ይቅርታ፣ ለልዕልቴ ማቀበል የነበረብኝ ዕቃ ስለነበረ ነው።
በጣም ብዙ ነው ያስጠበቅሽ።
ካሌብ ስነ ስርዓት ይኑርክ እንጂ።
እሺ አሁን እንሂድ። ወሬ ማብዛት ብዙ አይጠቅምም።
አስረፈደችን ብሎ በጣም ተናዷል። ለማንኛውም ተዋወቁ።
ሉሊት፣
ካሌብ፣
ስላስጠበቅኳችሁ በጣም ይቅርታ፣ ግዴታ ሆኖብኝ ስለነበረ ነው።
ከዚህ በኋላ እንዳይለመድሽ። ለዛሬ በይቅርታ አልፈንሽ።
እኔ
ፍኖት አልመጣችም። ዛሬ ብቻዬን ነው የጠበኩሽ።
የት ሄዳ ነው?
ትንሽ አመመኝ ዛሬ ቅርብኝ ምናምን አለችኝ።
እንዳመማትማ ነግራኝ ነበር፣ ግን ከትምህርት ቤት የሚያስቀራት አልመሰለኝም ነበር። አስጠበቅኩ አይደል?
ያው ብዙ ጠብቄሻለሁኝ፣ ግን አንቺን መጠበቅ እንደማይሰለችኝ ታውቂያለሽ አይደል?
እሱን እንኳን አላመንኩበትም።
በዚህማ እንዳትጠራጠሪ። አንዲትም ደቂቃ አይደለም ሰዓት፣ ወራትም አንቺን ለመጠበቅ ፈቃደኛ ነኝ።
መጀመሪያ ቀን እኔም መጠበቅ እንደማትፈልግና ለፍኖት ብለህ እንደምትጠብቀኝ ነግረኝ ነበር። እሱን ሀሳብህን ተውከው ማለት ነው?
እሱ በፊት የሆነ ታሪክ እኮ ነው። ደግሞ አሁን ላይ ሳስበው ልክ እንዳልሆነ ገብቶኝ።
ማለት?
አንቺን እንደመጠበቅ የሚያስደስተኝ ነገር የለም። አንቺን ካገኘው ቀኔ ደምቆ ነው የሚውለው። በዛ ላይ አንቺን ከተዋወቅኩኝ በኋላ ትምህርቴን በደንብ ጎበዝ እየሆንኩኝ ነው።
ካሌብ፣ ዛሬ ወሬ ሁሉ ተለይቷል። ልብ ወለድ ስታነብ ነው እንዲያደርገው።
እንዴ አንዳንዴ ፍቅር ፈላስፋ ያደርጋል ሲባል አልሰማሽም?
ፍቅር? የምን ፍቅር ነው የምታወራው?
አባባሉን እኮ ነው የተናገርኩት።
አባባሉም ቢሆን ከዚህ በኋላ እንደዚህ አይነት ቀልድ ደስ አይለኝም። ሁለተኛ እንደዚህ ነው።
አዎ ነግረሽኛል፣ ግን ደግሞ
ግን የሚባል ነገር የለም። እንደዚህ ፍቅር ምናምን እያልክ የምትጃጃል ከሆነ ጓደኝነታችንም ሊቀር ይችላል።
ሉሊት፣ ቅድም አስቀየምኩሽ አይደል?
ምን ብላኝ ነበር?
ረሳሽው እንዴ? ቅድም እኮ ተናደሽብኝ ነበር።
ኦ ለካ ተናድጄብህ ነበር።
የተናገርኩሽ ነገር ውስጤን በጣም እየረበሸው ነው ያልኩት።
እኔ እንድትረበሽ አይደለም፣ በቃ ከዚህ በኋላ እንደዚህ አይነት ወሬ እንድታወራ ስለማልፈልግ ነው እንደዛ የሆንኩትኝ።
ለምን?
ምክንያቱም እኔ ፍቅር ምናምን የሚባል ነገር በዚህ ሰዓት ማሰብ አልፈልግም።
አረ እኔም ለጨዋታ ያክል ነበርኩ ያልኩሽ፣ አንቺ ግን አመረርሽ።
ካሌብ፣ እኔ እንደዚህ አይነት ጨዋታም ቀልድም እንዳታወራኝ ነግሬ ነበር አይደል?
አዎ ነግረሽኛል፣ ግን ደግሞ
ግን የሚባል ነገር የለም። ከዚህ በኋላ ፍቅር ምናምን እያልክ የምትጃጃል ከሆነ ጓደኝነታችንም ይቀራል።
ሉሊትዬ፣ አንድ ነገር ላስቸግርሽ ፈልጌ ነበር።
ፍኖቴ፣ ምን ሆነሻል? ሰላም አይደለሽም እንዴ?
ደህና ልሁን አልሁን እርግጠኛ አይደለሁም።
ምን ሆነሽ ነው ዛሬስ? እሺ ትምህርት ቤት የቀረሽው?
ያ ካሌብ የሚባል ልጅ እያለ ምን ሰላም አለ?
እንዴ? ካሌብ ምን አደረገሽ? ማለቴ አሞኛል ምናምን ብለሽ ነው አይደለ የቀረሽው?
ታዲያ የበሽታዬ መንስኤ ማን ሆነና?
ነገሩን ድብቅብቅ አደረግሽው። ለምን በግልጽ አትነግሪኝም?
ይኸውልሽ ሉሊትዬ፣ እኔ በጣም ጨንቆኛል። ለእሱ ደግሞ እንዳልነግረው ምናልባት መልሱን ስላለማላቅ ያው በንግግሩ እጎዳለሁ ብዬ ፈራው።
ምኑን ነው የምትነግሪኝ?
ሉሊትዬ፣ ለካ አልነገርኩሽም። እኔ ካሌብን አፍቅሬዋለሁ።
ምን ማለት? እንዴት ሊሆን ይችላል? ፍኖት ያልሽኝ ነገር ታውቆሻል?
አዎ ሉሊትዬ፣ ደብቄሻለሁ። ግን ያው ከልቤ መውደዴን ሳላረጋግጥ ለማንም ሰው አላወራም ብዬ ነው። ደግሞ እኮ ካሌብ የሚወደድ ልጅ ነው።
ቆይ አንቺ ፍቅረኛ አለሽ አይደል እንዴ?
አይ ከእሱ ጋር ተደባብረናል። በዛ ላይ ደግሞ ልቤ ወደ ካሌብ ነው የሚያደላው።
በዚህ ልክ አልመሰለኝም ነበረ።
ምን ላድርግ፣ ፈልጌው አይደለም። ልነግረው የማልችለው ስሜት ነው ሳገኘው የሚሰማኝ።
ታዲያ እኔ ምን እንዳደርግልሽ ነው የፈለግሽው?
በእናትሽ ካሌብ እንደምንም ብለሽ የኔ እንዲሆንልኝ አድርጊ። ካሌብ ደግሞ አንቺ የምትይውን ነገር ይሰማል።
ይህንን እኔ እንዴት ላደርግ እችላለሁ? ፍኖት፣ ከባድ ነገር እኮ ነው የጠየቅሽኝ።
አረ በጣም ቀላል ነው። በቃ ብቻችሁን በምትሆኑ ሰዓት አናግሪው።
ፍኖት፣ እንዴት ተብሎ ነው የሚነገረው? ጭራሽ እንዲኮራብሽ ልታደርጊው ነው?
ይኸውልሽ እንደምንም ብለሽ እንደምንም ብቻ አዋርተሽ እሱ በእጄ እንዲገባ ነው የምፈልገው።
ካልሽ ምን ይደረጋል? የቻልኩትን ያክል አብራችሁ እንድትሆኑ እሞክራለሁ።
የምርሽ ነው? በጣም ነው የማመሰግነው።
አንቺ ግን እንደዛ እየወደድሽው መግፋት አልነበረብሽም። ከዛ ግን ምን ተፈጠረ?
መኝታ ቤቴ ገብቼ ካሌብ የኔ ሊሆን እንደማይችል ሳስብ ስቅስቅ ብዬ አለቀስኩኝ።
ቆይ ግን ከዛስ ምን ተፈጠረ? ለካሌብ ነገርሽው?
Hello ካሌብ።
Hello ሉሊቴ።
ካሌብ እንዴት ዋልክ?
ደህና ነኝ። እንዴት ዋልሽ? ስለ ደወልሽ በጣም ደስ ብሎኛል።
የማወራ ጉዳይ ነበረኝ።
እሺ፣ ማውራት እንችላለን።
በስልክ ሳይሆን በአካል አግኝቼ ነው ላወራ የምፈልገው።
ደስ ይለኛል። ታዲያ መቼ ተገናኝተን እናውራ?
አዎ በሰላም ነው።
ትንሽ ድምፅሽ የቀዘቀዘ ይመስላል።
አይ ጉንፋን አሞኝ ነው።
ጉንፋን? አይዞሽ የኔ ውድ፣ ትኩስ ነገር ተጠቀሚበት።
እሺ በቃ ትምህርት ቤት እንገናኛለን።
በጣም አስጠበቅሽኝ እኮ።
ምንድነው በዚህ በጠዋት? በዛ ላይ ትምህርት ቤት ሄደንስ ምን እናደርጋለን?
ብታይ ሌሊቱ እንዴት እንደረዘመብኝ እኔ ነኝ የማውቀው።
ለምንድን?
ዛሬ አይደለ እንዴ ቁርጤን የማውቀው?
የምኑን?
የካሌብን ነዋ። ዛሬ እንድታናገሪልኝ አይደል የተነጋገርነው? ቆይ ረስተሽው ባልሆነ።
አይ እሱማ ተነጋግረን ነበረ። እናማ እኔ እኮ በራስሽ አንደበት ብትነግሪው ይሻላል ብዬ እኮ ነው።
ወይኔ እኔ ቃላት አመራረጥ እንደማልችል እያወቅሽ እኔ እኮ ድርጊት ላይ ያን ያህል አይደለሁም።
ቢሆንም ግን አንቺ ብትነግሪው አይሻልም ፍኖት?
ችግር የለውም ራስሽ ንገሪው። ደግሞ እኮ እንዲሁ ለማሳወቅ ያህል ነው እንጂ እኔ መልሱን ቀድሜ አውቄዋለሁ።
ምንድን ነው መልሱ?
ብዙ ጊዜ አስተውየዋለሁ። ካሌብ ከኔ ፍቅር ይዞታል። ያው ከኔ እስኪመጣ ነው መሰለኝ የሚጠባበቀው።
እሱን ደግሞ በምን አወቅሽ?
ይህን ማወቅ ለሴት ልጅ ይከብዳል ብለሽ ነው? ሁልጊዜ አይኑ አይኔ ላይ ሲንከራተት አየዋለሁ። እሱ ከኔ ጋር ጊዜውን ማሳለፍ ይፈልጋል። ያው እንግዲህ በውስጥ ስለተግባባን አይደል ይሄ ስሜት የተሰማው?
እኔ አስታውቂያችሁ አላውቅም ማለት ነው
ይሆናል። በዛ ላይ ደግሞ ቆንጆ ህልም አይቻለሁ።
ሳልተኛ ነው ያደርኩት አላልሽም? ከየት የመጣ ህልም ነው?
ለተወሰኑ ደቂቃዎች ሸለብ አድርጎኝ ነበር እና ደግሞ የሚደንቅ ህልም ነው ያየሁት።
ምን አይነት ህልም ነው?
ባጭሩ ካሌብ አብሮኝ መሆን እንደሚፈልግ ነው። ብቻ እኔ መድፈር እንዳለብኝ እኔ የተረዳሁት።
በህልም ታምኛለሽ ማለት ነው?
አላምንም፣ ግን ጥሩ ጥሩ ነገር ሲሆን አምናለሁ።
ለማንኛውም ሄደን ምን ማድረግ እንዳለብን እናወራበታለን።
ታዲያ አናገርሽላት?
እንደምንም ብዬ ለማናገር ሞከርኩኝ።
ታዲያ ቆይ ምላሹ ምን ነበር? ካሌብስ ምን አለ?
ሉሊት ነይ እስቲ ለሀሴት ሂጂላት። ምንም ደህና አትመስለኝም።
በቃ እህቴ ካቆምንበት እንቀጥላለን። እሺ።
ምንድን ነው አንቺ አፍሽን ከፍተሽ እንደዚህ የምታዳምጫት?
ስለ ድሮ ታሪካ እየነገረችኝ ነበር።
የድሮ? እናንተም ደግሞ የድሮ ታሪክ ማለት ጀመራችሁ?
እማዬ ግን የውጭ ህይወት ደስ ሲል እኔም ከዚህ በሽታ የምላቀቅበት ቀን ይናፍቀኝ።
እሱማ መፍትሄውን ደጋግሜ ነገርኩሽ እኮ። አንቺ ነሽ አጉል አዛኝ በመሆን ነገሩን የምታስተጓጉዩ።
እማዬ የተሰጠኝ መፍትሄ ልክ አይደለም። የተሻለ ማግኘት ይኖርብኛል።
ሞክረን አይተነዋል። መዳን የምትፈልጊ ከሆነ የምልሽን ሳታፌዢ መፈጸም አለብሽ።
ይቅርታ እማዬ፣ ይህንን እንኳን ማድረግ የምችል አይመስለኝም።
ማድረግ ካልቻልሽ እንዲሁ ወንበር ላይ ስትርመጠመጪ እድሜሽን ትጨርሸዋለሽ።
ፈጣሪን ግን ምን አማርሬው ነው በዚህ እድሜ ሁሉ በሽታ ያሸከመኝ?
አታማሪብኝ። መዳን የምትፈልጊ ከሆነ የምልሽን አድርጊ።
ሀሱዬ ደህና አይደለሽም እንዴ?
ምንም አልሆንኩም ሉሊት፣ ደህና ነኝ። መኝታሽን ያዝኩብሽ አይደል?
እሱ ችግር የለውም። ደህናም አይደለሽም። ሁኔታሽ እኮ ልክ አይደለም። በዛ ላይ በቃ ከመኝታ ቤት እየወጣሽ አይደለም።
መውጣት ስላልፈለግኩ ነው። እዚሁ እኮ ትንሽ ላሳልፍ ብዬ ነው።
ወይ አሞሽ ከሆነ ወደ ሆስፒታል እንሂድ እንዴ?
አይ አያስፈልግም። ትንሽ እረፍት ሳረግበት ይተወኛል።
እሺ ምግብም አልበላሽም ወይ? የሆነ ነገር ላዘጋጅልሽ?
አትጨነቂ ሉሊት፣ አሁን ደህና ሆናለሁ። ትንሽ ተኛበታለሁ።
ሀሱዬ እማዬ በሰሞኑ ሁኔታሽ በጣም ተጨንቃለች።
ምንም አልሆንኩም፣ አታስቢ።
እሺ ወይ አጥሚት ነገር ላዘጋጅልሽ?
አያስፈልግም ሉሊት።
እሺ በቃ እረፍት አድርጊ። የሚያስፈልግሽ ነገር ካለ ጥሪኝ። እሺ
እሺ እሺ።
ሉሊት።
አቤት እማዬ።
ምን እያደረግሽ ነው?
ያለፉኝን ትምህርቶች እየከለስኩኝ።
ላውራሽ የምፈልገው ቁም ነገር ነበረኝ። ትንሽ ጊዜ ትሰጭኛለሽ?
እሺ እማዬ፣ ምንድን ነው?
ትልቅ ጉዳይ አለኝ ለአንቺ ማሳወቅ ያለብኝ።
እማዬ፣ የምን ትልቅ ጉዳይ ነው? አስጨነቅሽኝ እኮ። የተፈጠረ ነገር አለ እንዴ?
አትጨነቂ። ስላለፈው ህይወትሽ ማወቅ ያለብሽ ጊዜ ላይ ደረሽ ይመስለኛል።
ካለፈው ህይወቴ ምን የተደበቀ ነገር አለ? ደሞስ አሁን ባለሁበት ህይወቴ ላይ ለውጥ የሚፈጥር ነገር ነው?
ይኖራል፣ ግን ስለ አክስትሽ ሀሴት ብዙ የማታውቂው ነገር አለ።
ስለ አሱዬ ምንም አላውቀው ነገር አለ፣ እንዲሁ ትደግሚልኝ ካልሆነ በስተቀር።
ሉሊት፣ አሁን ትልቅ ልጅ ነሽ። ስለ እናትሽ አሟሟት ማወቅ ያለብሽ እድሜ ላይ የደረስሽ ይመስለኛል።
ስለ እናቴ አሟሟት ምንም አላውቀው ነገር አለ። ሆስፒታል ገብታ ነው የሞተችው።
አንቺ ድንገት ሆስፒታል ገብታ እንደሞተች ነው የምታውቂው?
አዎ። ታዲያ ምን የተለየ ነገር አለ?
ሕክምና በገባችበት ሀሴት ናት በጭካኔ የገደለቻት።
ምን? ሀሴት? ደግሞ እናቴ ለምንድን ነው የገደለቻት?
እሱን ሂጂና ሀሴትን ጠይቂያት።
ሀሴት? አይሆንም። እናቴን ልነጥቀኝ አትችልም።
አድርገዋለች። መበቀል አለብሽ። የእናትሽን ደም መመለስ አለብሽ።
ይህ መቼም ይቅር የማልለው ስህተት ነው።
ሉሊት እንዳትሳሳቺ፣ ሁሉንም ነገር አስረዳሽ እባክሽ።
አልተሳሳትኩም። ተጫወትሽብኝ። እንደ እባብ ቆዳሽን አለስልሰሽ ተጫወትሽብኝ።
አልማዝ እውነቱን አልነገረችሽም?
ሁሉንም ነገር ነግራኛለች። እናቴን ያለ ርኅራኄ እንደገደልሻት ነግራኛለች።
በስህተት የተፈጠረ ነገር ነው ሉሊትዬ። እናትሽን ለማዳን ብዙ ሞክሬ ነበር።
አሁን አንቺን የምረዳበት ጊዜ ላይ አይደለም ያለሁት።
ይኸውልሽ ሉሊትዬ፣ አልማዝና ልዕልት ሊገሉሽ ይፈልጋሉ።
ስለማዬ እንደዚህ መናገር አትችይም።
እንዳትሳሳቺ።